ሀያላን ሀገራት ለተገዳዳሪ አቅማቸው፣ ለጂኦፖለቲካዊ ፉክክራቸው ማሳያ አንዱ የባህር ገብ መሬትን ለመቆጣጠር የሚያሳዩት ፍላጎትና ሩጫ እንደሆነ ይታወቃል። ታዲያ ለዋነኛ የዓለም መሿለኪያ ቀይ ባህር ቅርብ ሀገር ኢትዮጵያ በስፍራው የባህር በር ድርሻ እንዲኖራት የጀመረችው ጥረት ለንግድ ብቻ ሳይሆን በቀጠናው በሁለንተናዊ ዘርፍ ላይ ተወዳዳሪና ተፎካካሪ ሆና እንድትገኝ ለማድረግ አበርክቶት እንዳለው ተደጋግሞ ይነገራል። ይህ ብቻ አይደለም። ኢትዮጵያ ካላትና እያደገ ከመጣው የሕዝብ ቁጥር አንጻር በአንድ የባህር በር ብቻ ሁለንተናዊ ለውጥ ማምጣት እንደማይቻል ይጠቀሳል። በመሆኑም ኢትዮጵያ የባህር በር ባለቤት እንድትሆን መንግስት ከሚያደርገው ጥረት በተጨማሪ መላው ኢትዮጵያውያን ድርሻቸውን መወጣት እንዳለባቸው የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ተንታኝ ሙሳ ሸኮ ገልጸዋል።
የባህር በር ማስገኘት ላይ የመንግስት ኃላፊነት ብቻ ሳይሆን የሁሉም ኢትዮጵያዊ ኃላፊነት ነው። ካለን የሀገር ግዝፈትና ከሰው ብዛት አንጻር የባህር በር አንድ ብቻ አይደለም እና እሱን በምናደርግበት ጊዜ ከጎረቤቶቻችን ጋር በዲፕሎማሲ መንገድ፣ በሰላማዊ መንገድ መብታችንን በማስከበር ይሄንን ለማግኘት የምናደርገው ሙከራ ነው።
ኢትዮጵያ ከጥንት ጀምሮ የቀይ ባህር የባህር መስመር ተጠቃሚ እንደሆነች የሚያወሳው ተንታኙ፣ የአሁኑ ትውልድ ይኸው የባህር በር የማግኘት ጥረት የዓለም አቀፍ ሕግ ድጋፍ እንዳለው በመረዳት ለጥረቱ ስኬት የድርሻውን መወጣት አለበት ብለዋል።
የባህር በር ማግኘት የኢትዮጵያ መብቷ እንደሆነ፣ ባህር ላይ ያሉ ሀገራት ይሄንን መብት ለኢትዮጵያ አሳልፎ መስጠት ግዴታቸውም እንደሆነ ብዙ ሰነዶች ያመለክታሉ። ለምሳሌ ኤርትራ ከኢጣሊ ነጻ ስትወጣ ከኢትዮጵያ ጋር ወደ ኢትዮጵያ ክፍለ ሀገር ስትሆን የተጻፈ ነገር አለ ስለ ኢትዮጵያ ባህር በሩ። እንደገና እሱ አንድ ነው። ሁለተኛ ኤርትራ ሀገር ሆና ከኢትዮጵያ ስትገነጠል የባህር በር የማግኘት መብቷ ይጠበቅ የሚል በ UN የተጻፈ ነገር አለ። ሶስተኛ ደግሞ በኢትዮ ኤርትራ ጦርነት ጊዜ ድርድሩ ላይ የኢትዮጵያ ባህር በር ጉዳዮቹ በስፋት ተነስተዋል።
ኢትዮጵያ አማራጭ የንግድ መሿለኪያ ለማግኘት የሚያስችላትን ዓለም አቀፋዊ ተሞክሮችና ሕጎች እንዳሉ እየታወቀ ከዚህ በተቃራኒው የኢትዮጵያ የባህር በር ጥያቄ ባሉታዊ ጎን የሚመለከቱ አካላት የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እንዳይሳካ ካደረጉት ጥረት ጋር ተመሳሳይ ዓላማ ያለው ነው ይላሉ።
የባህር በርን ኢትዮጵያኖች ሲያስቡ ልክ ህዳሴ ግድብ ላይ ዘመቻ እንደተከፈተብን ኢትዮጵያ ባህር በርን ስትጠይቅ ከጦርነት ጋር ከኃይል መጠቀም ጋር አያይዞ የሚያራግቡ በአሁኑ ሰዓት ብዙ ናቸው። ሁሉንም በሚጠቅም መልኩ ባህር በሩን የሚሰጡና እኛ ባህር በሩን የምንቀበል የሁለቱ ሀገራት ወይንም የሁለቱ አካላት ጥቅም ያማከለ በዛ መንገድ እየሄድንበት ያለው ሁኔታ አለ። ይሄንን ስናደርግ አንደኛ ሀቅ አለን፣ ሁለተኛ ደግሞ ዓለም አቀፍ ሕግ እኛን ስለሚደግፈን ይሄ ነገር እውን ይሆናል ማለት ነው።
የኢፌዴሪ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴም በ79ኛው የተመድ ጠቅላላ ጉባኤ ላይ ባደረጉት ንግግር በኢትዮጵያ የባህር በር ጥያቄ ዙሪያ ኢትዮጵያ ከሶማሌላንድ ጋር የደረሰችበት የመግባቢያ ስምምነት ያልተገባ ፖለቲካዊ ትርጓሜ በመስጠት በቀጠናው እድገትና ብልጽግና ከማረጋገጥ እቅድ ጋር በተቃራኒ የአፍሪካ ቀንድን ወደ ውጥረት ለማስገባት የሚደረግ ጥረትን ኢትዮጵያ እንደማትቀበል አንስተዋል።